ሃሌሉያ! ኢየሱስ ጌታ ነው። ዛሬ ለአንድ ሰው አንድ የምስራች አለኝ። እንግዲህ ምናልባት ወደ እናንተ ዛሬ ስመጣ ሰሞኑን በጣም እግዚአብሔር መንፈስ ልቤን ከሞላው ነገር አንጻር ነው። የትኛውም የዓለም ጥግ ላይ ልትሆኑ ትችላላችሁ፣ ግን እግዚአብሔር የሚረዳችሁ ሰዎች አላችሁ። ዛሬ እግዚአብሔር ሊያግዛችሁ የሚገባ ሰዎች አላችሁ። ይኸውላችሁ መንፈሳዊ ነገር በእናንተ አእምሮ ስሌት የምትወጡት ጉዳይ አይደለም። መንፈሳዊው ዓለም መለኮታዊ እርዳታ ያስፈልገዋል። ለዚህ ነው መጽሐፍ መጋደላችን ከደም እና ከስጋ ጋር አይደለም። ታውቃላችሁ ብዙ ሰዎች አእምሯቸውን በጣም የከበዳቸው ነገር ሲሄድ የዚህ ዓለም ሰዎች ነው የምላችሁና የአእምሯቸውን ጭንቀት ሊያሳርፉላቸው ወደሚችሉ ሰዎች ይሄዳሉ። ለምን? ጉዳዩ ሐሳባዊ ስለሚሆን የትኛውም ሐሳብ አእምሯችሁን ሲይዘው ከእግዚአብሔር ዘንድ የሆነ ረፍት ይሰጣችኋል። የጨለማ ግን ሲሆን ግን አንዳንዴ መፍትሄ ታጡለታላችሁ። አያችሁ፣ ሐሳባችን ውስጥ የሚገቡ ሐሳቦች ብቻ ሳይሆኑ ከሐሳብ ጀርባ ደግሞ spiritual person ኦች አሉ። ብዙ ጊዜ አንዳንድ ጊዜ እኛ ብቻ የምናስበው ነገር ይመስለንና በአንዳንድ case ኦች case ኡን ለመፍታት ብዙ ጥግ እንሄዳለን። ግን ነገሩ ከዛ ያለፈ ነው። Anyways ለማንኛውም ዛሬ በምንም አይነት ጭንቀት ውስጥ፣ በምንም አይነት ተስፋ መቁረጥ ውስጥ፣ በምንም አይነት ውስብስብ ነገር ውስጥ ያላችሁ ለእናንተ ዛሬ ምስራች አለኝ። Because እግዚአብሔር መንፈስ ቅዱስ መጣ ማለት እናንተን ካላችሁበት ችግር የባሰ ውስብስብ ወደሆነ ችግር አይከታችሁ። Real የእግዚአብሔር መንፈስ ከሆነ ለማንም ሰው የምስራች አለ። እግዚአብሔር የረፍት አምላክ ነው። ለዚህ ነው መዝሙር 46 ላይ ይመስለኛል እረፉ እኔም አምላክ እንደሆንኩ እወቁ ይላል። እሺ እግዚአብሔር እረፍ ሲልህ በእኔ ታመን እያለ ነው። ከአንተ አእምሮ በላይ የሆነ አቅም አስበኸዋል። አንተን የሰራህ ሙት አይደለም። አንቺን የሰራሽ አልሞተም። አሁን አሁንማ የሚሰማው ነገር እኔ ግርም እያላችሁኝ ነው። አንዳንድ ሰዎች ነቢያት ናችሁ። ዛሬ ከትልቅ ይቅርታ ጋር ፉክክር አይደለም ያዝኩት። I'm a prophet። የሚጠቀምባችሁን ግን አይታችሁታል። መዓት በማውራት የሰው ልብ የምታቀልጡ። ኢየሱስ እንኳን እንደዚህ ያለ በዓለም እያሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እዚህ ማታሳርፉ ሁኔታ እየጠበቃችሁ መዓት የምታወሩ ራሳችሁን ጠይቁ። መዓት በማውራት ክብር የለም። የእግዚአብሔር መንፈስ የመፍትሄ መንፈስ። በጣም ወቅት ጠብቃችሁ እንደ ዛር መንፈስ የሚነሳባችሁ አላችሁ። ስነ ስርዓት ያዙ። አውቃችሁታል። ኪዳኑ አዲስ ኪዳን የኢየሱስ ደም የፈሰሰበት። ሌላ ከምታወሩ ለምን ወንጌል አታወሩ? Anyways ከእናንተ ሐሳብ ልውጣና ዛሬ በልቤ ወደ ሞላው ግን ሐሳብ ልመለስ። የትኛውም የዓለም ጥግ ላይ ያላችሁ መጽሐፍ ቅዱሳችን በኢሳይያስ መጽሐፍ ምዕራፍ 9 ላይ እዛ ሐሳብ ላይ ተነስቼ አንዲትን ነገር ለእናንተ share ማድረግ እወዳለሁ። Please እባካችሁ ይሄ መልእክት የደረሳችሁ ሰዎች ለወዳጆቻችሁ share አድርጓቸው፣ አይከፈልበትም። ይህ ዘመን more በእግዚአብሔር የምንጽናናበት፣ More እግዚአብሔርን ማዳን፣ more እግዚአብሔርን ትልቅነት፣ more እግዚአብሔርን ቻይነት የምናወራበት ጊዜ ነው። ታውቃላችሁ ሰዎች በብዙ አይነት ጥቃት ውስጥ እንዳሉ ምንም ሊያሳርፍህ አይችልም። የሚያሳርፍህ እግዚአብሔር ስላንተ የሞተልህ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ሊረዳችሁ ይፈልጋል። ተመልከቱ፣ ኢሳይያስ በትንቢቱ እንደዚህ አለ። Future ን አይቶ I know ይሄ ነገር ከወንጌል ጋር፣ ከኢየሱስ ማንነት ጋር፣ ሊከፍልልን ስላለው መስዋዕትነት ጋር፣ እርሱን በማመን ስለምንወጣበት ከጨለማ ወደ ብርሃን ስለምንፈልስበት ማንነት ጭምር ነው የሚያወራ። በምንም አይነት ዘመን ውስጥ ሁኑ፣ እግዚአብሔር አምላክ ለእናንተ የብርሃን አምላክ ነው ብዬ ልንገራችሁ። እግዚአብሔር ጨለምተኛ አይደለም። እግዚአብሔር የክፉ ምንጭ አይደለም። እግዚአብሔር ጨካኝ አምላክ አይደለም። አስባችሁታል? ልጁን የሰጠ እግዚአብሔር። አቤት አንዳንዶች እንዴት ታሳፍራላችሁ! እግዚአብሔር አለኝ እንኳን ብላችሁ ስትናገሩ ትንሽ ማይከብዳችሁ? አላልኩም ቢላችሁስ? ኢየሱስ ጌታ ነው። ነገር ግን ተጨንቃ ለነበረ ጨለማ አይሆንም። ተጨንቃ ለነበረች እግዚአብሔር ጨለማ አይሆንም። ታውቃላችሁ፣ ጭንቀት ነጋችሁን እንዳትኖሩ የሚከለክላችሁ የጨለማ ግልጠት ነው። ጭንቀት ፍርሃት ይለቅባችኋል። ጭንቀት መፍትሄ የታጣለት፣ ውሉ ያልተገኘለት ውስብስብ ነገር ውስጥ በነፍስ ዓለም መያዝ። እግዚአብሔር ግን ያሳርፍሻል። እግዚአብሔር ግን ከከበደህ ነገር እግዚአብሔር ነፃ ያወጣል። እግዚአብሔር ነፃ ያወጣሻል። የትኛውም የከበደ ነገር ከእናንተ መንገድ ላይ ይነሳል። ታውቃላችሁ፣ ያንዳንድ ሰው ችግር የትናንትናው ነገር ይደርስብን የሚል ፍርሃትም ጭምር፣ ትናንትና ተመልሶ ይመጣ ይሆን? እባክህን ነገን በብርሃን ያዘው። ማቴዎስ ወንጌል ምዕራፍ 6 ቁጥር 27 ላይ ታስታውሳላችሁ፣ ኢየሱስ አንድ ነገር አለ። ከእናንተ ተጨንቆ በቁመቱ ላይ መጨመር የሚችል ማንም የለም። ይኸው እንዲህ አለ። እነዚህ ሰዎች ነገን እንዴት እንኖራለን ነው ፍርሃታቸው። ነገን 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 የሚጨነቃል። ነገን በፍርሃት ምንም በሌለበት ነገ እንዲህ ሊመጣ ይችላል የሚል ክፉ ግምት። ነጋችሁን መልካም ማድረግ ትፈልጋላችሁ? ጴጥሮስ እንደሚነግረን መልካምን ቀን ላይ የሚፈቅድ ማን? አንደበቱን ከክፉ ይከልክል፣ መልካምን ይሻ ይከተለው። የጌታ ዓይኖች ወደ ጻድቃን፣ ጆሮቹ ለጸሎታቸው ተከፍቷል። ነጋችሁን አታጨልሙ። በጌታ በኢየሱስ ስም ነጋችሁ የተዋጀ ይሁን። ነጋችሁ የክብር ነው። ነጋችሁ የረፍት ነው። ነጋችሁ የነጻነት ነው። Please ባልመጣ ቀን አትጨነቁ። ባፋችሁ ቃል ግን ነገን ባርኩት። ብዙ ሰው ነገውን ይረግማል። ትናንቱን ብቻ አይደለም። አንዳንዱማ ባልተወለድኩ ውሃ ሆኜ በቀረ ሁሉ ይላል ማለት ነው። ታውቃለህ፣ ነገን ስበህ ወደፊት እያመጣኸው እንዳለ be careful፣ አፍን ጠብቅ። መንፈሳዊ ዓለም ላይ ቀልድ የለም። የአፍን ቃል የሚቀልቡ መናፍስቶች አሉ። የአፍሽን ቃል ቀይሪ፣ ነገ ክብር ይሆንላችኋል። ወደ ሰማይ ወፎች ተመልከቱ አለ ኢየሱስ። አይዘሩም፣ አያጭዱም፣ በጎተራ አይከቱም። የሰማይ አባታችሁ ይመግባቸዋል። እናንተ ከእርሱ እጅግ ትበልጣላችሁ። እኔ ማንም ሰው አትስሩ፣ ሰነፍ ሁኑ ምናምን አላልኩም። ነጋችሁን ግን በእምነት ተሰማሩበት። አንዳንዱ እምነት የለም፣ ራሱ ነው የሚውተረተረው፣ ምንም ጠብ የሚል ነገር የለም። ከጥረት ጋር ከሩጫ ጋር በእምነት ሁን፣ እግዚአብሔርን አስቀድም። የነገር ስኬት ያለው ያንተ ትግል ውስጥ ብቻ አይደለም፣ የሚረዳህ እግዚአብሔር ጋር።
እናንተ ትበልጣላችሁ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ሰለሞን እንኳን ከእነርሱ እንደነሱ አልለበሰም። ታውቃላችሁ አለ ሰለሞን የሚገርም የሚገርም ባለጠጋ እንደሆነ። ሰለሞን በአፉ ቃል የሚኖር፣ እንቆቅልሽ እየፈታ የሚኖር፣ ምላሱ ብር የሚያመጣለት ሰው እንደሆነ ታውቃላችሁ። የማይፈታው እንቆቅልሽ እንደሌለ ታውቃላችሁ። እግዚአብሔር ግን እሱ እንኳን አለ እንደነዚህ አልለበሰም። Please ነጋችሁ ላይ እግዚአብሔር አለ። Please ጨለማ አይሆንባችሁ። Please እግዚአብሔር አለ። እግዚአብሔር ይረዳችሁ። እግዚአብሔር ያግዛችሁ። ኢየሱስ ጌታ ነው። ስለዚህ ጭንቀት የትናንት ይደገም ብሎ ፍርሃት ነው። ጭንቀት በራስ አቅም ነገሮችን ለመፍታት ከሚደረግ ትግልና የሚመጣው ውጤት ምንም ባዶ ከመሆኑ የተነሳ የሚመጣ የስነ ልቦና ጉዳት ነው። ጭንቀት ታውቃላችሁ፣ እግዚአብሔርን በኑሯችሁ ውስጥ፣ እግዚአብሔር በመንገዳችሁ ውስጥ አሳንሳችሁ ማየት ጭምር። ከእናንተ ይልቅ ስለ እናንተ የሚያስብ እግዚአብሔር ብርቱ ነው። ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንዲህ ብሎ ፒተር ይነግረናል። ምዕራፍ 5 ላይ ቁጥር 7 ተመልከቱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይኸውላችሁ በእግዚአብሔር ላይ ስትታመኑ ጭንቀት በ mind ኣችሁ ውስጥ አታገኙት። በራሳችሁ ስትታመኑ ግን ጭንቀት ይዛችኋል። ኢየሱስ ጌታ ነው። ዘመናችሁ ይባረክ፣ መንገዳችሁ ይባረክ። Next ደግሞ እንጸልያለን። እግዚአብሔር ታምር ያደርጋል። ብርሃን ይሆንላችሁ። ተጨንቃ ለነበረ ጨለማ አይሆንም። እግዚአብሔር ብርሃናችሁ ነው። እግዚአብሔር እረኛ ነው። እግዚአብሔር መፍትሄ ነው። እግዚአብሔር ፈዋሽ ነው። በምንም አይነት ነገር ውስጥ ያላችሁ አሁን ነፃ መውጣት እንዲሆንላችሁ ጸልያለሁ። ጨለማ ያስቀመጠባችሁ የትኛውም ደዌ ስጋችሁን ለቆ ሂድ። ጤንነታችሁን እንደ ዋዛ ነገር አትዩት። ስለ እናንተ ኢየሱስ ተገርፏል። ኢየሱስ የከፈለው ዋጋ ሁሉ የእናንተ መብት እንደሆነ አትርሱ። ኢየሱስ ይወድሃል። ኢየሱስ ይወድሻል። ሻሎም። መልካም ጊዜ። ተባረኩልኝ።